السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ረውደቱል ባዲን እንቀጥላለን። ዛሬ የምንጀምረው ከሶስተኛው አርዕስት ነው። ሁለት አርዕስቶችን እስካሁን ጨርሰናል። ሶስተኛውን አርዕስት ልናይ ነው ማለት ነው። ከ46ኛው ሐዲት ነው የምንጀምረው ኢንሻአላህ። أحاديث تتعلق بالتحذير من الكبائر والمحرمات። አሐዲሱ ሐዲሶች ሊዘረዘሩ ነው። تتعلق ተያያዥነት ያላቸው ከምን ጋር? بالتحذير ማስጠንቀቂያ ከመጣባቸው ጋር፣ ከምን? من الكبائر ከከባባድ ወንጀሎች፣ والمحرمات አላህ እርም ካደረጋቸውም ጭምር። ስለዚህ ከባኢርና ታላላቅ ወንጀል በመባል ይታወቃል። ከባኢር ማለት፣ ሙሐረማት ደግሞ ማለት አላህ እርም ያደረጋቸው ነገሮች ማለት ነው። ሁለቱ ነገሮች የሚጠቀሱባቸው ሐዲሶች በዝርዝር ሊመጡ ነው። ከባኢር ማለት ምን ማለት ነው? አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ከባኢር ነው ብለው የጠቀሱት ምን ማለት ነው? ታላላቅ ወንጀሎች ማለት አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ከታላላቅ ወንጀሎች ነው ብለው የጠቀሱት ነገር ምን ውስጥ ይገባል? ከባኢር ወይንም ታላላቅ ወንጀል ውስጥ ይገባል። ሁለተኛ ዱንያ ላይ ቅጣት የተቀመጠለት ነገር ለምሳሌ ሌብነት፣ ስርቆት ማለት ነው። እጅ ያስቆርጣል አያስቆርጥም? ያስቆርጣል። በዱንያ ምን ተቀመጠለት? ፍርድ ተቀመጠለት። የሰረቀ እጁ ይቆረጣል የሚል። ዝሙት የሰራ ከዚህ በፊት አግብቶ የማያውቅ ከሆነ በጅራፍ ይገረፋል። አግብቶ የሚያውቅ ደግሞ ከሆነ በድንጋይ ተቀጥቅጦ ይገደላል። ልብ በል፣ ዱንያዊ ቅጣት የተቀመጠላቸው ጉዳዮች በጠቅላላ ምንድናቸው ማለት ነው? ከባኢር ናቸው፣ ታላላቅ ወንጀሎች ናቸው። ሁለት። ሶስተኛ ቅያማ ላይ እሳት አለበት ተብለው የተገለጹ ነገሮች በጠቅላላ ከባኢር ውስጥ ይገባሉ። ሶስት። አራተኛ የአላህና የመልእክተኛው እርግማን አለበት ተብለው የተጠቀሱ ነገሮች በጠቅላላ ምን ውስጥ ይገባሉ? ከባኢር ውስጥ ይገባሉ። ለምሳሌ ሴት ልጅ ቅንድቧን መቀንደቧ፣ ዊግ መቀጠሏ፣ ንቅሳት መነቀሷ፣ እነዚህ እርግማን አለባቸው የለባቸው? ቢድዓ የሚሰራን ሰው ያስጠጋ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ከከባኢር ነው ምን እነዚህ አራት ነገሮችን ያሟላ። በአምስተኝነት ሰጋኢር ትንንሽ የሚባሉ ወንጀሎችን ራሱ ሳይቶብትባቸው ዝም ብሎ በዛው ላይ ከዘወተረ ወደ ምንነት ይለወጣሉ? ወደ ከባኢርነት ይለወጣሉ ማለት ነው። انتبه عباد الله። ስንት ነጥብ ጠቀስ? አምስት ነጥብ። تفضل። ምን ምን ናቸው? አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ከባኢር ነው ብለው የጠቀሱት። ጥሩ። ሁለተኛ
ትናንሽ ወንጀል እያለበት በዛው ከቀጠለበት ከባኢር እንደሚገባ።
ባረከላሁ ፊክ። ሶስተኛ በዱንያ ቅጣት የተቀመጠለት ነገር በጠቅላላ ከባኢር ውስጥ ይገባል። እሺ፣ አራተኛ እሱ ያለው መልስ እሱን ነው። መስረቅ እጅ እንደሚያስቆርጥ አይተናል። ላኪን ከባኢር ካልናቸው ውስጥ ሶስት አይተናል አይደለ? አራተኛ እሱም እዛው ፍርድ ውስጥ ነው የሚገባው፣ ማሄ ያለው ውስጥ ማለት ነው። አላህና መልእክተኛው የረገሙት ነገር እዛ ውስጥ ይገባል። አራት። እሺ፣ አምስት የእሳት ቅጣት አለበት ተብሎ የተቀመጠ ነገር በጠቅላላ ከባኢር ውስጥ ይገባል። ባረከላሁ ፊኩም። 46ኛ ሐዲስ وعن أنس رضي الله عنه قال سئل النبي صلى الله عليه وسلم عن الكبائر فقال الإشراك بالله وعقوق الوالدين وقتل النفس وشهادة الزور متفق عليه። وعن أنس አነስ ብን ማሊክ በመባል የሚታወቁት ታላቅ ሶሃባ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገውላቸው ነበር። አላህ ዘርህን ይባርክልህ ብለው ዱዓ አድርገውላቸው ነበር። ብዙ ዘር ይስጥህ ብለዋቸው። ከሶሃባ ረዥም ዕድሜ ከኖሩት ሶሃባዎች ውስጥ እሳቸው ይቆጠሩበታል። ነቢዩ ሰለላሁ ዐለይሂ ወሰለምን 10 ዓመት አገልግለዋል። እኚህ ናቸው እንግዲህ አነስ ማለት። ጥሩ፣ ከእሳቸው የተያዘ ሐዲት ነው። እሳቸው ምን አሉ? ሱኢለ ተጠየቁ እኮ ማን? ነቢዩ፣ የአላህ ነቢይ እኮ ተጠየቁ።
ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን። አኒል ከባኢር ታላላቅ ወንጀሎች ማለት እነማን ናቸው ተብለው ተጠየቁ። ምንድናቸው ተብለው ተጠየቁ። እሳቸው ምን አሉ? ፈቃል ማለት እሳቸው ደግሞ አሉ አልኢሽራኩ ቢላህ በአላህ ላይ ማጋራት ነው አሉ። ከወንጀሎች ሁሉ አቻ የሌለው አምሳያ የሌለው ቁጥር አንድ የሆነ ስራን ሁሉ የሚያበላሽ ምንድን ነው? አልኢሽራኩ ቢላህ በአላህ ላይ ማጋራት፣ ሁልጊዜ የምናወራው ማለት ነው። በዝርዝር እያየን ነው አይደለ? ስለ ሽርክ። ስለዚህ ከታላላቅ ወንጀሎች ውስጥ አልኢሽራኩ ቢላህ ቁጥር አንድ ደረጃን ይይዛል። ሁለተኛ ወዑቁቁል ዋሊደይን፣ ዋሊድ ማለት ወላጆች ማለት ነው። አባትና እናትን ይይዛል። ዑቁቅ ማለት ማስቸገር ማለት ነው። ቤተሰብን አልታዘዝም ማለት አንድ ነገር ነው። ካለመታዘዝ አልፎ ግን ዑቁቅ ደረጃ ከደረሰ ከባድ ወንጀል ነው። ዑቁቅ ማለት ማስቸገር። ባለንበት ዘመን ከልጆችና ከወጣቶች ምን እየተሰማ ነው? ቤተሰቦችን ያለ ፕላን ወልዳችሁኝ፣ ሳልፈልግ ወልዳችሁኝ ይባላል አይባልም? ባለንበት ዘመን ይሄ ምንድን ነው? አለመታዘዝም ተብሎ አይደለም የሚወሰደው፣ ማስቸገር ውስጥ ነው የሚገባው። ከባኢር ውስጥ ነው የሚገባው። ጀነት በእናት እግር ስር ናት ይባላል አይደል? እናቱን የሚያስጨንቅ ሰው ማለት ነው። ምን የሚሉ ስላሉ ልታነቅልሽ ወይ ልጥፋልሽ ወይ ታመጫለሽ ወይ ሳታመጪም፣ ሳንቲም እኮ ነው ከእናቱ የሚጠይቀው። አባት የሰጠውን ቀለብ ልጄ እንዳይጠፋ እያለች ትሰጠዋለች። ልጅ ቅሞ ጠጥቶ ማታ ከአባቱ ጋር እንዳይጣላ ብላ ተኝቷል እኮ ምናምን ብላ ባሏን ትሸውድለታለች። ይሄ ሁሉ በማን የተነሳ? ወጣቱ አስቸጋሪ ሆኖ በሱ የተነሳ አባትና እናት የሚጣሉበት ቤት ሁሉ አለ ማለት ነው። ስለዚህ ቤተሰብን ማስቸገር፣ ለነሱ አለመታዘዝ፣ እነሱን እጭ ኡፍ ደሞች ማትሰማ ሼባው እኮ ጭቅጭቅ በዛ፣ በቃ እኮ እዚህ ቤት ውስጥ ሰላም አጣን እኮ የሚሉ ልጆች አሉ የሉ? ማስቸገር ሌላ እንምጣ። ሰው ከተኛ በኋላ ሲቀሰቅሱት ይወዳል አይወድም? አይደለም እናትና አባት ልጅ በማሳደግ ደክመው ያረጁ ማለት ነው። ኳስ አይተው ውጭ ወይ ውጭ አምሽተው አባትና እናት በተኛበት በር አንኳኩተው ይሄ ማስቸገር ነው አይደለም? ቁጥር አንድ ደንበኛ ማስቸገር ነው እንጂ ጠጥተው እየመጡ የሚለፋደዱ፣ ቤት ውስጥ የሚያስታውኩ፣ ሺሻ ወስደው መጥተው faint ሰራ አልሰራም እያሉ ቤተሰብ የሚያስጨንቁ፣ ይሄ ሁሉ ኡመተል ኢስላም ከላዩ ላይ ሊያነሳ የሚገባው ነው። ከማስቸገር ውስጥ ነው። ምን ማድረግ? ሰፈር ውስጥ ውሃ ጠፍቶ ወጣት ልጅ ተቀምጦ እናት ምን ማድረጓ? ምንጭ ሄዳ ሩቅ ሰፈር ሄዳ ውሃ ተሸክማ በጀርባዋ መምጣቷ ልጆች ቤተሰቦቻቸውን ከማስቸገር ነው። ለምን ትላንት እሱን አዘለች፣ ዛሬ የማን ነው ተራው? ዛሬ የማን ነው ተራው? ቤተሰቡ ለሚመጋገብበት ውሃም ይሁን ገበያ ወጥቶ መግዛት ዛሬ ተረኛው ማን ነው? የልጅ ሀቅ ነው። ዛሬ ግን ምን ሲደረግ ታያለህ? ልጆች ቁጭ ብለው ሰፈር ውስጥ ማለት ነው፣ እነሱ ጸጉራቸውን ፍሪዝ ያደርጋሉ፣ ቤተሰብ በሚቀዳው ውሃ ማለት ነው። ድሮ ልጅ እያለ እናቱ ላይ የሚሸና የነበረው ጀርባዋ ላይ እሱ ነው። ዛሬ ደግሞ እሱ ጄል የሚፈርዝበት ጸጉሩ የሚፈርዝበት ውሃ ጀርባዋ ላይ ይንጠባጠብላታል ማለት ነው። እናትየዋ የእሱ ሽንትስ ሙቅ ነበር፣ ቀዝቃዛ ውሃ በጀርባዋ ላይ ይፈስላታል። ይሄ በየሰፈሩ ጎረምሳ እየተባለ ይሄው አኼራውን እያጣ ያለ ትውልድ ነው ማለት ነው። ሴቷም ልክ እንደዚሁ ቤተሰብ ቁጭ ብሎ ቤት ውስጥ ከጠዋት ጀምሮ ተነስቶ ስራ ይሰራል። እሷ ደግሞ ቻናል እየቀያየረች ምን ታደርጋለች? ፊልም ታያለች ማለት ነው። ይሄው ከከባኢር ወንጀል ነው። ምን ማድረግ? ቤተሰቦችን ማስቸገር በምላስ ይሁን በተግባር ይሁን። ስለዚህ انتبه፣ ጀነት እንደ ቀልድ አትገኝም። እሳት ላለመግባት ይሄው ከከባኢር ነው ተብሏል። ከከባኢር የተባለውን ወላጆችን ማስቸገር እንጠንቀቅ። ከሁሉ ከሁሉ የሚከፋው የምላስ አግባ እያሉ ይለምኑታል ልጃቸውን። ምን ብሎ አዛ ያደርጋቸዋል? ምን ብሎ አንገታቸውን ያስደፋዋል? እኔ ባደግኩበት ሁኔታ ልጄን ማሳደግ አልፈልግም። ምን እያላቸው ነው? ምን እያላቸው ነው? አማርኛው ግልጽ ነው አይደል? እኔም በመከራ ነው ያሳደጋችሁኝ፣ እናንተ ባሳደጋችሁኝ መንገድማ እኔ ልጄን አላሳድግም ይላቸዋል። ይሄ ሁሉ በምላስ በተግባር በአይን ገና አባቱን ሲያይ ከሩቅ ዞር ብሎ የሚሄድ ትውልድ አለ። ዞር ብሎ ለምን ሲባል ጓደኞቼ ይሄንን ኮቱ የተጣመመን ሰውዬ እንዳያዩት ይላል። አባቱን ማለት ነው። አባቱን ልብ በል። እናቱን ጓደኞቿ እንዳያዩዋት የምትጣጣር ሴት አለች። ይሄ ሁሉ ከባኢር ወንጀል ነው። ሰው በቤተሰቡ ሊያፍር አይገባም። ዛሬ ለደረሰበት ማንነት ያደረሰው ማን ነው? ቤተሰቡ ነው። ካላህ በታች እዚህ ምድር ላይ ሰበብ ሆኖ ሰውን ሰው ያደረገው ዛሬ ለደረሰበት ደረጃ ያደረሰው ማን ነው? ወላጅ ነው፣ አባትና እናት። ስለዚህ አላህ የእዝነት ክንፍን ዝቅ አድርጉላቸው ብሏል። ከኛ የሚጠበቀው ምንድን ነው? ከነሱ ጋር በትህትና ተግባባን። ከባኢር ወንጀል እንደሆነ ይታወቅ ማለት ነው። ሶስተኛ ወቀትሉ ነፍስ፣ ነፍስን ማጥፋት፣ ንጹህ የተባለችን ነፍስ ምን ማድረግ? መግደል። ዛሬ በዘመናችን የተለመደ ጀብደኛ ነን የሚሉ መሀይማን ስራ ሆኗል ማለት ነው። የነሱ ዘር ስላልሆነ ብቻ ላኢላሃ ኢለላህ እንዳለ እያወቁ ምን ያደርጉታል? ደሙን ያፈሱታል። ይሄም ከከባኢር ነው፣ ከታላላቅ ወንጀሎች ውስጥ ነው። አራተኛ ወሸሃደቱ ዙር። ሸሃዳ ማለት ምስክርነት ነው አይደለም? አዙር ማለት ምን ማለት ነው? የውሸት ምስክርነት። አላዩም፣ በቦታው ላይ አልነበሩም። ግን ለምሳሌ ጓደኛቸው ይሆናል እሱ፣ ለጓደኛቸው፣ ለቤተሰባቸው፣ ለጥቅማቸው ሲሉ ባላዩት ነገር ላይ የውሸት ምስክርነት ይሰጣሉ። ይሄም ከታላላቅ ወንጀሎች ውስጥ ነው። ሰው ሊመሰክር የሚገባው በምን ብቻ ነው? በሐቅ ብቻ፣ ባየው በሚያውቀው ጉዳይ ላይ ብቻ ነው ማለት ነው። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል። 47ኛ ሐዲት፣ وعن جبير بن مطعم رضي الله عنه أن رسول الله صلى الله عليه وسلم قال: لا يدخل الجنة قاطع الرحم. متفق عليه. ጁበይር እብን ሙጥዒም ረዲየላሁ ዐንሁ ከሳቸው ተይዞ ደግሞ አነ ረሱለላህ የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ቃል አሉ እኮ፣ ላ የድኹሉ አይገባም እኮ ምን አልጀና ጀነት አይገባም። ቅድም ስናብራራ ምናል ስለ ከባኢር ስንነጋገር አኼራ ላይ ቅጣት የተቀመጠለት አይደል? ጀነት ማይገባው ምን አይነት ሰው ነው? በእሳት የሚቀጣ አይደል? ላ የድኹሉል ጀና ጀነት እኮ አይገባም። ቃጢዑ ረሒም ማለት ቃጢዕ ማለት ቆራጭ ማለት ነው። ረሒም ማለት ዝምድና ማለት ነው። ዝምድናን ቆራጭ የሆነ ሰው እኮ ጀነት አይገባም። ዝምድና መቁረጥ ማለት ምን ማለት ነው? ለምሳሌ ሰው አጎቱ አለ፣ የአጎቶቹ ልጆች አሉ፣ አክስቱ አለች፣ የአክስቶቹ ልጆች አሉ። ልክ እንደዚህ እነዚህ ምን ተብለው ነው የሚጠሩት? ቤተሰብ ተብለው ነው አይደል የሚጠሩት? ከምን ጭምር የአጎትህን ልጅ ልትጨብጥ አትችልም። የአክስትህን ልጅ እንደዚሁ ልትጨብጣቸው አትችልም፣ አጅነቢ ስለሆኑ። ከዛ ውጭ ማለት ነው እንደ ዘመድ ሊዘየሩ ሲታመሙ ልትረዳቸው፣ ልክ የጎረቤት ሐቅ የሚባል እንዳለው የዘመድ ሐቅ የሚባልም አለ። ያን የዘመድ ሐቅ የምትቆርጠው ምን በማድረግ ነው? እርግፍ አድርገህ ስተዋቸው ምን ይሆናል? ትራራቃለህ? አትራራቅም? ነገ ልጆችህ አይተዋወቁም። ከዛ አንተ ምን አደረግክ ማለት ነው? ያንን አላህ እንድትቀጠል ያዘዛትን ዝምድና ምን አደረግካት? ቆረጥካት ማለት ነው። ሌላ ጊዜ ደግሞ ምን ይባላል? እኔ እኮ ስሄድ ድሃ ስለሆንኩ ሊሆን ይችላል በደንብ አያስተናግዱኝም። አንተ አላህ ዘንድ መስተንግዶ ፈልገህ ነው አይደል ዝምድናን የምትቀጥለው? ድህነትህም አይሰማ። እድሜ ልክ ድሃ መሆንም የለም፣ እድሜ ልክ ሀብታም መሆንም የለም። የሄድክበት ዓላማ ምን ፈልገህ ነው? እነሱ ካንተ እንዲወዱልህ ነው እንዴ? አይደለም። ስራህን አስተካክል። ስራ ውዴታ የሚከጀለው ከረበል ዓለሚን ብቻ ነው። አላህ ይሄን ስራዬን ወዶልኛል ወይ? ቶ ዘመድህም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ሲነግሩን ምን አሉ? ከኛ በፊት ስለነበሩ ህዝቦች አንድ ሰው ነበር አሉ። መንገድ ወጣ። ምን ሊያደርግ? ምንም አይነት ንያ የለውም። አንድ የአኼራ ወንድሙን ሊዘይር ብቻ። የአኼራ ወንድም ማለት ምን ማለት ነው? የዱንያ ጥቅም ከሱም አትከጅል አይደለ? እንዲህ ሊያደርግልኝ ነው መሄድለት ማትለው ሰው ነው እኮ አይደል? መላኢካ መንገድ ላይ መጥቶ አገኘው። ወዴት ነው የምትሄደው አለው። ወደ ጓደኛዬ። ምን ልትሰራ አለው። ሰላም ልለው ብቻ አለው። ሌላ ምንም አይነት ሀጃ የለህም አለው። ምንም አይነት ሀጃ የለኝም፣ ሰላም ልለው ብቻ ነው ይሄንን ወንድም የሚሄደው አለ። እወቅ አላሁ ስብሓነሁ ወተዓላ ሰላምታን አውርዶብሃል አለው። ልብ በል፣ ዘመዶችህ ጋር ስትሄድ ምንም አይነት ጥቅም፣ እንዲያውም እዚህ ምድር ላይ መከበር የፈለገ ሰው ምን ያድርግ? ከሰው አይጠይቅ። ከሰው አይጠይቅ። ከሰው ማይጠይቁ ሰዎች እንዴት ነው የሚከበሩት? አላያችሁ? አልሰማችሁ? ድሃ ሆነህ እንኳን ከሰው አትጠይቅ እስቲ። ሁሉ ሰው ሰላምታ ይሰጣል። የሰው ልጅ የሚጠላው ነገር ገንዘብ መጠየቅ ነው። በጠየቅ ቁጥር ደግሞ ትናቃል። ስለዚህ ዘመዶቼ ሲሄድ አላስተናገዱኝም፣ ድሃ ስለሆንኩ ነው፣ ስለዚህ ልቅር የሚባል ነገር የለም። ሂድ፣ ዝምድናህን ቀጥል። አንድ ሁለተኛ፣ እኔ ሄዳለሁ ልጠይቃቸው፣ እነሱ ግን ወደ እኔ አይመጡም። እኔ እደውላለሁ፣ እነሱ ግን አይደውልም። ከዚህ በኋላማ አልደውልላቸውም። የደወልከው ምን ፈልገህ ነው? የዘየርከው ምን ፈልገህ ነው? አኼራን የፈለገ ሰው እኮ ማለት ነው እንዴት ከዛ በኩል መልስ አይሰጠኝም ይላል እንዴ? አይልም። ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ።
إنما نطعمكم ምናበላችሁ لوجه الله የአላህን ፊት ፈልገን ነው። لا نريد منكم ከእናንተ እኮ አንፈልግም ምን جزاء አጸፋው እንዲመለስልን፣ ስደውል እንድትደውልልኝ፣ ስዘይርህ እንድትዘይረኝ አልፈልግም። ولا شكورا እንድታመሰግነኝ ደግሞ ኧረ እሱ እኮ ዘያሪያችን ነው ብሎ በዘመድ ፊት እንድታወራልኝም አይደለም። ቀጥላት ተብያለሁ፣ እቀጥላታለሁ። አትቁረጣት ተብያለሁ፣ አልቆርጣትም። ከዛ በተረፈ አንዳንድ ሰዎች አሉ፣ ሁሌ እኔ ብቻ ነኝ አይደል ምደውልልህ? ምን አገባ አንተ? ከአንተ የሚጠበቀው መደወል፣ ከአንተ የሚጠበቀው ዝምድናው እንዳይቆረጥ መጣር ነው አይደል? ወላሂ በሁሉ ሀያታችን ከሰው ማንጠብቅ ሰዎች ብንሆን ኖሮ የት በደረስ። ዛሬ ግን ያለንበት ሁኔታ አሳዛኝ ነው። ሰጥቶ መቀበል ይሉታል ጨዋታው ራስ ዓለም ሰጥቶ መቀበል ነው። በፍየል ዘመን በግ አትሁን ምናምን ምናምን ጥቅሶች አላያችሁ? ከተማው በጥቅስ የተሞላ ነው አይደል? ይሄ ሁሉ የሰይጣን መንገድ ነው። መልካም ስራ ከሰዎች ያ መልካም ስራ እንዲመለስልህ ሳትጠብቅ ማንጋ ግን ከጅለው ያንን በዛ በጭንቅ ቀን አላህ ዘንድ ተቀምጦልኝ ከእሳት ነፃ እወጣበታለሁ ብለህ ከጅል። ያን ብቻ አስተካክል ወንድሜ። 48ኛ ሐዲስ። وعن جابر رضي الله عنه قال
وعن جابر رضي الله عنه قال
لعن رسول الله صلى الله عليه وسلم
لعن رسول الله صلى الله عليه وسلم
آكل الربا
آكل الربا
وموكله
وموكله
وكاتبه
وكاتبه
وشاهديه وقال هم سواء.
وشاهديه وقال هم سواء.
أخرجه مسلم.
أخرجه مسلم.
ከጃቢር ረዲየላሁ አንሁ አላህ መልካም ስራቸውን ይውደድላቸው፣ ቃል እሳቸው አሉ لعن رسول الله صلى الله عليه وسلم። لعن ማለት ምን ማለት ነው ብለናል? መርገም። لعن ረገሙ፣ ማ رسول الله የአላህ መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን። آكل الربا ወለድን ተመጋቢ፣ وموكله የሚያበላውም ሰውዬ። የመጀመሪያው ማን ነው? ወለድ የሚበላው አበድሮ በወለድ የሚቀበለው። ሁለተኛውስ وموكله የሚያበላው አብዩ ሰውዬ ራሱ ሄዶ ወለድ የሚከፍለው ሰውዬ ራሱ፣ وكاتبه እነዚህ ደግሞ በወለድ ሲበዳደሩ ምን የሚያደርግላቸው የሚጽፍላቸው፣ وكاتبه ጸሐፊው፣ وشاهديه ምስክሩም ጭምር። ተመልከት ስንት ሰዎች ተረገሙ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት? አራት። ወለድ በይ ወለድ አብይ፣ ሰዎች ወለድ ሲበላሉ ጸሐፊ፣ ወለድ ሰዎች ሲበላሉ ምን መስካሪ። وقال አሉ እኮ የአላህ መልእክተኛ هم سواء ሁሉም እኮ አንድ ናቸው አሉ። አላህ ይጠብቀን። أخرجه مسلم ኢማሙ ሙስሊም ዘግበውታል። አንድ እውነታ ልንገራችሁ። ሰው ለምሳሌ እራቱ የሚበላ አጣ፣ እራቱ ከዛ ባንክ ቤት ሄዶ ነው የሚበደረው? አይበደርም። ሰዎች የሚበሉት አጥተው አይደለም ብር የሚበደሩት ባንክ ሄደው ምን አድርገው ነው? Ground plus ምናምን የሚባል ቤት ይኖረዋል። ከዛስ እነንትና ተተኩሰው እኔ መሬት ላይ ቁጭ ብዬ ልቀር ነው ይላል። ይኸውልህ የሰይጣን ስራ አለመብቃቃት የሚባለው ነገር ነው የነብዩ እርግማን ውስጥ እንዲወድቁ ያደረጋቸው። ወለድን በተመለከተ አላህ ምን ነበር ያለው? ከኔ ጋር ሰይፍ እንደመማዘዝ ነው፣ ጦርነት እንደመግጠም ነው ያለበትን ጉዳይ ምን ያደርጋሉ? ሲስገበገቡ ማለት ነው። እነንትና እኮ ተተኮሱ ይላሉ። አስለን እቺ ምድር የሰዎችን የምታይባት አይደለም። አንድ ሰው ሀብታም መሆኑን ማወቅ ከፈለገ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉታል? በኢማን እሱና ቤተሰቡ ካነጉ፣ በምን በኢማን የዕለቱ የስንት ቀኑ የዕለቱ የአንድ ቀኑ ሚበላት ካለችው አሉ፣ ጎኑን የሚያሳርፍባት ካለችው አሉ፣ ምኑን ጎኑን፣ ጎን ማለት ይኸው እንደዚህ ምንተኛበት ይሄ ካለው አሉ ዱንያ በጠቅላላ እዚህ ሰውዬ ቤት ውስጥ ነው ያለችው አሉ። አሁን ልብ በል፣ የዕለት ልጁን የሚያበላው አጥቶ ነው ሰው ባንክ ሄዶ የሚበደረው አይደለም። የጎን ማረፊያ አጥቶ ነው ባንክ ሄዶ የሚበደረው አይደለም። ፉክክር ፉክክር። 10 ሚሊዮን ያለው 15 ሚሊዮን ያለው ምን ብሎ ይጠራዋል? Boss። 15 ሚሊዮን ያለው 30 ሚሊዮን ያለው ምን ብሎ ይጠራዋል? Big boss። አያሳዝኑ? 10 ሚሊዮን አቃጥለት ጨርሰዋል። ምን ነበር የሚባለው? 10,000 ብርም ያለው 3,000 ብርም ያለው يا ربي لك الحمد፣ ጌታዬ ሆይ ምስጋና ላንተ ይገባ። اللهم بارك مالي፣ ጌታ ሆይ ገንዘቤን ባርክልኝ፣ وأهلي ቤተሰቤንም ባርክልኝ፣ وتقبل طاعتي አምልኮዬንም ተቀበልልኝ መባል ሲገባው የእኛ ወንድሞች በብር እየተፎካከሩ boss፣ big boss ይባባሉልኛል። ሴቶቹ የሚፎካከሩት በምንድን ነው? በወርቅ ነዋ። ቀላል አርግ፣ እኔ እኮ የአንገት አለኝ፣ የጆሮ አለኝ፣ የጭንቅላት አለኝ፣ የወገብ ነው የቀረኝ ትባባላለች። አሳዛኝ፣ ወላሂ አሳዛኝ እኮ ነው። ሴቶቹ በማርክ ጫማ ይፎካከራሉ። የኔ ጫማ እኮ አልዶ ነው፣ የኔ ጫማ እኮ እንደዚህ ነው። የፈረንጅ ስም ይጠሩልሃል፣ የፈረንጅ ስም ይጠሩልሃል። የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች እነማን ናቸው ንገሪኝ እህቴ ስትላት የለችም በቦታው። የፈረንጅ ማርክ ስም ትጠራልሃለች። ጭራሽ ዘንድሮማ ምን እያየን ነው? ለቅሶ ቤት ዘንጠው የሚመጡ ሴቶች እያየን። ለቅሶ ማለት ሞት አኼራን ማስታወስ ነው አይደለም? ስራው ነው አይደለም? ለቅሶ ቤት ዘንጠው ይመጣሉ። በመነጸር ወርቅ እጃቸው ላይ አድርገው፣ ወንዶች ናቸዋ ሊያነጅቡ ሲፈልጉ በሹፌሩ በኩል መስታወቱን እንዲያውጥተው እጃቸው የሚያወጡትን ሰዓታቸው ምናምን ለማሳየት። ዛሬ ሴት እጇን ምታሳይ መታለች። ላኢላሃ ኢላላህ። ተመልከቱ ያለንበትን። ይሄ ሁሉ ይሄው በነቢዩ ሰለላሁ ዐለይሂ ወሰለም አንደበት የተረገመ ተግባር ነው። ንቁ። 49ኛ ሐዲስ። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: اثنتان في الناس هما بهم كفر، الطعن في النسب والنياحة على الميت. أخرجه مسلم. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸው እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እኮ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ። اثنتان ሁለት ነገሮች፣ في الناس በሰዎች ላይ እኮ፣ هما بهم كفر ሲፈጽሟቸው እኮ እነሱ ክህደቶች ናቸው አሉ። ተመልከት፣ ክህደት በሚል ወስፍ ደግሞ መጣ። ምንና ምን? الطعن في النسب፣ الطعن ማነወር፣ في النسب በዘር ማነወር። እገሌ እኮ የድሃ ልጅ የምናምን ልጅ ይሄ የልቅምቃሚ ምናምን ሰው ባለጌ እኮ ነው። ሰው አፋቸውን እኮ ፍሬም ማስያዝ የሚያቅታቸው እኮ ስንትና ስንት ሰዎች አሉ። ላኢላሃ ኢለላህ፣ ሱብሃነላህ፣ አልሐምዱሊላህ። ይሄ መልካም ነገር መናገር አቅቷቸው ዝም ነበር የሚባለው አይደል? መልካምን መስራት ያቃተው የሰውን ዘር ማነወር፣ እገሌ የእንትን ልጅ እነገሌ የምናምን ዘር፣ ይሄው ኩፍር ነው። ዛሬ ሀገራችን ላይ ሰዎች ዘር ለዘር እንዲጫረሱ ካደረጋቸው ነገር ውስጥ አንዱ ምንድን ነው? አንዱ ይነሳና በፌስቡክ ስሙን ቀይሮ፣ ስሙን ካልቀየረማ ምን ይሆናል? ይፈራላ እንዳይገደል። ወይ ውጭ ሀገር ሆኖ ምን ያደርጋል? ወይ ደግሞ በሴት account ገብቶ፣ ግን እሱ ወንድ ነው። ወንድ መሆን ስላቃተው የሰው ዘር ሄዶ ጠቅ ያደርጋል። 1000 ምናምን comment እናትህ እንደዚህ ትሁን ምናምን የሚል ደግሞ የሚሰድቡት እሱን ይገባሉ። አሁን የሚገባና የሰው ዘር ጠቅ አድርጎ ይወጣል። የሰው ዘር መንካት ኩፍር ነው። ሰው በዘሩ አይነወርም። ለምን? የሰው ልጅ ሁሉ ሄዶ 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 አባቱ ስንት ነው? አንድ ነው። እሱም አደም ነው። አደም ደግሞ ከምንድን ነው? ከአፈር ነው። ይህ ሲባል ግን የሰው ልጅ አይለያይም ማለት አይደለም። የሰው ልጅ ብቸኛ መለያያው እምነት ነው። አማኝና ከሃዲ የሚባል ግን መለያ አለ። ልብ በል። የሰው ልጅ ዘሩ አንድ ነው ስንል፣ በዘሩ አይነካ ስንል ይሄ ምን ለማለት አይደለም። ከሃዲውንም አማኙንም አንድ ነን ብሎ ለመሰብሰብ አይደለም። ከሃዲ ከሃዲ ነው፣ በዱንያም በአኼራም የተዋረደ ነው። አማኝ ደግሞ አማኝ ነው፣ በዱንያም በአኼራም የተከበረ ነው። ለሁሉም ነገር ድንበር ተቀምጦለታል። ስለዚህ الطعن في النسب የሰው ዘር ማነወር ክህደት ነው። ሁለተኛ والنياحة على الميت ሙት ላይ ሙሾ ማውረድ። ሬሳ አለ አይደለ? ሊወጣ ሲል ጎርደድ ጎርደድ እያሉ አንተ እኮ እንዳንተ አይነት ሰው የሚገጥሙ ሰዎች አላያችሁ? የሚገጥሙ ሰዎች ሙሾ ይባላል እንጂ እምባ ማፍሰስ አልተከለከለም። በል እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም ኢብራሂም የተባለው ልጃቸው በሞተ ሰዓት እጃቸው ላይ ይዘውት ካይናቸው እምባ ወረደ። የአላህ መልእክተኛ እርሶም ያለቅሳሉ ወይ ሲባሉ እቺ እኮ እዝነት ናት፣ አላህ አዛኞች ልብ ውስጥ ያስቀምጣት አሉ። ልብ በል፣ ይሄ ማለት አትዘኑ፣ ሱንዮች serious ሁኑ ለማለት አይደለም። እንዲያውም ከሱና ነው። ሰው ሲሞት እናዝንለታለን፣ እናለቅሳለን። ከአይናችን ምን አውጥተን? እምባ አውጥተን። ይህ ማለት ግን ለሰውየው ድምፅ አውጥተን አረ ምናምን እያሉ ይሄ ሙሾ ማውረድ ኡኡ እንዳንተ አይነት ሰው ከየት ይገኛል? በሐዘን ሰዓት እነሱ ይቀልዳሉ። በዛ ሰዓት ግን ምን ይባላል? ጠቃሚው ነገር ማለት ነው። ይሄ ተራ የክህደት ስራ ነው አይደል? ያው ነብዩ እንደነገሩን ምን ይጠቅማል? ባገኘኸው አጋጣሚ اللهم اغفر له وارحمه ووسع مدخله። ምን ማለት ነው? اللهم اغفر له አላህ ወይ ማረው፣ وارحمه እዘንለት፣ ووسع አስፋለት፣ مدخله የሚገባበትን መግቢያውን ቀብሩን አስፋለት። የሚጠቅመውን ነገር ላይ እኮ ነው busy ልንሆን የሚገባው። ዛሬ ግን የኛ ነገር ያሳዝናል። ግጥም ይገጠማል፣ ሰውየው ብዙ ይባልለታል። በዛ ላይ ደግሞ ይሄ ጫት የሚባል ነገር መጥቷል። ቁጭ ብለው ጫት ሲቅሙ ይውላሉ። በቃ ለሰውየው የሚጠቅመው ግን ምን ነበር? ዱዓ፣ እስትግፋር፣ መልካም ነገር። ስለዚህ انتبه፣ እነዚህን ሁለት ተግባሮች እንጠንቀቃቸው። ክህደት ተብለው በነቢዩ صلى الله عليه وسلم አንደበት ተጠቅሰዋልና ኢማሙ ሙስሊም ዘግበውታል። 50ኛ ሐዲስ፣ وعن أبي مالك الأشعري رضي الله عنه قال قال رسول الله صلى الله عليه وسلم ليكونن من أمتي أقوام يستحلون الحرى والحرير والخمر والمعازف. أخرجه البخاري. عن أبي مالك የማሊክ አባት በመባል የሚታወቁት አላህ መልካም ስራቸውን ይውደድላቸውና አልአሻሪ የጎሳቸው ስም አሽዓሪ የሆነ قال እንዲህ አሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ليكونن ይሆናል እኮ ለወደፊት አሉ ነቢዩ صلى الله عليه وسلم من أمتي ከህዝቦቼ أقوام ሰዎች እኮ ይኖራሉ አሉ። يستحلون الحرى። አሁን يستحلون የሚለው ላይ እንቁም ትንሽ። يستحلون ማለት ምን ማለት ነው? ሐላል እኮ ያረጋሉ። شوف ሊወቀሱ እኮ ነው ይሄ ሐዲስ የመጣው። ሐላል ሐራም ማድረግ የማን ድርሻ ብቻ ነበር? የአላህና የመልእክተኛው صلى الله عليه وسلم አይደል? ነቢዩ صلى الله عليه وسلم ምን አሉ? ليكونن ይሆናል እኮ ለወደፊት من أمتي ከህዝቦቼ أقوام ሰዎች እኮ ይኖራሉ يستحلون ሐላል የሚያደርጉ يستحلون الحرى ዝሙትን፣ حرى ማለት ዝሙት ነው። ዝሙትን ሐላል የሚሉ ሰዎች ይመጣሉ። والحرير ልክ እንደዚሁ ሐር ልብስን ሐላል የሚሉ ሰዎች ይመጣሉ። والخمر መጠጥንም ልክ እንደዚሁ ሐላል የሚሉ ሰዎች ይመጣሉ። ምን እያሉ? Percentage ኡ እኮ አልሰማችሁ? Percentage ኡ እዛ ውስጥ ያለው ይሄን ያህል ትንሽዬ ነው፣ ብዙ ሲወሰድ ነው የሚያሰክረው። شوف كل مسكر حرام፣ ሁሉም አስካሪ ነገር ሐራም ነው አይደል? ሐላል ለማድረግ ግን ማይጣር ጥረት ያውም ደፍረው ምን የሚሉ አሉ? ሐላል ነው የሚሉ ሰዎች አሉ። ይኸው ሐዲሱ ፈረደባቸው። والمعازف معازف ደግሞ ማለት የሙዚቃ መሳሪያ ማለት ነው። ሙዚቃም ሐራም ነው፣ የሙዚቃ መሳሪያም ሐራም ነው። በሸሪዓችን የተፈቀደ አንድ መሳሪያ ብቻ አለ፣ እሱም ዶፍ ይባላል። በአንድ በኩሉ ዝግ፣ በአንድ በኩሉ ክፍት አረብ ሀገራት ላይ አለ። ሰርግ ምናምን ሲሆን ሴቶች ይጫወቱበታል። ከዛ ውጭ ሐታ ለሴቶች ምን አልተፈቀደላቸውም? ከበሮ እንዲመቱ አልተፈቀደላቸውም። ለምን? ከበሮ የሙዚቃ መሳሪያ ነው። ፒያኖ የሙዚቃ መሳሪያ ነው። ዋሽንት የሙዚቃ መሳሪያ ነው። ነቢዩ صلى الله عليه وسلم ሁሉንም የሙዚቃ መሳሪያ ነው የከለከሉት። ልብ የሰርግ ቀን የተፈቀደላቸው ሴቶች እንጂ እንዲዘፍኑ ወንድ ልጅ አልተፈቀደለትም። የወንድ አጨብጫቢ አለ፣ የወንድ ጨፋሪ አለ። إنا لله وإنا إليه راجعون። أخرجه البخاري ኢማሙ ቡኻሪ ዘግበውታል። 51ኛ ሐዲስ وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال ما أسفل من الكعبين من الإزار ففي النار. أخرجه البخاري። ወንድ ልጆች ልብ ብላችሁ ስሙ። ማን ነው ይህን ንግግር የተናገረው? ማን ማን? ለምን ታጉረመርማላችሁ? ማን ነው ያሉት የዚህ ንግግር ባለቤት? ይህም ማስረግጥበት ምክንያት ስላለኝ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ኖረው ይሄን ስራ ብለው ቢያዙ ትታዘዛለህ አትታዘዝም? ግን እሳቸው ዘላለም ሊኖሩ አይችሉምና የእሳቸው ሐዲት ግን አለ የለም? አለ። ወላሂ ዛሬ የእሳቸውን ትዕዛዝ መፈጸም ካቃተህ በህይወት ብታገኛቸውም አትሰራም። መዋሸት አያስፈልግም። እኛ እሳቸው ናፍቀውናል ምናምን ይወራል አይደል? በብዛት ነብዩ እኮ በጣም ምርጥ ሰው ነበሩ፣ እንደው የእሳቸው ነገር የእውነት አድርገው አትዋሽ። የእውነት የናፈቁት ሰው፣ የእውነት እሳቸውን መገናኘት የፈለገ ሰው እሳቸውን በአካል ባያገኛቸው እሳቸው አዘውታል ከተባለ ከሰማበት ቀን ጀምሮ ለማንም ሲል ያቺን ትእዛዝ ምን አያረጋትም? አይተዋትም። ምን አሉ እሳቸው? ከአባ ሁረይራ ነው። عن النبي صلى الله عليه وسلم قال፣ የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አሉ። ما أسفل የወረደ ማለት ነው። من الكعبين ከቁርጭምጭሚት የወረደ፣ من الإزار ማለት ከሽርጥ፣ አንድ ወንድ ልጅ የሚለብሰው ሽርጥ ብቻ ነው አይደለም። ከጀለብያም ሁለት፣ ከሱሪም ሶስት፣ ማንኛውንም ልብስ ይልበስ ወንድ ልጅ ما أسفل የወረደ من الكعبين ከቁርጭምጭሚቱ የወረደ ففي النار እሳት ይገባል አሉ። ልብ በል አስምር። አኼራ ላይ ስላለው እሳት ደግሞ ደጋግመን አወራን አይደል? ምን ያህል ከባድ እንደሆነ። ከእሳት መጠበቅ እፈልጋለሁ ያለ ሰው እቺን ትእዛዝ እንዴት መቀበል ያቅተዋል? ነብዩ የኔ ነብይ ናቸው፣ ለኔ የተላኩ መልእክተኛ ናቸው ያለ ሰው ይሄው አንዷ ትእዛዝ ምንድናት? ሱሪን፣ ሽርጥን፣ ጀለብያን ከቁርጭምጭሚት በታች አለማስወረድ፣ ከቁርጭምጭሚት ከፍ አድርጎ መቁረጥ። ስለዚህ ይኸው ዛሬ ሰማን አይደል? እውቀት ምንድነው ጥቅሙ ብለናል። መጀመሪያ መስራት አይደል በሱ። ስለዚህ ከኛ ምን ይጠበቃል? ከዚች ሰዓት በኋላ ሱሪያችንን ተግባባን እ ወይስ አልተዋጠላችሁ? انتبه عباد الله፣ የአላህ መልእክተኛ አዘዋል ከተባለ ከኛ የሚጠበቀው እጅ መስጠት ነው። ለምን? እሳቸው እኛን ያዘዙበት ነገር በጠቅላላ ለኛ የሚጠቅም እንጂ ለኛ የሚጎዳ አይደለም። የሰው ልጅ ለሱ የማይጠቅመውን ነገር የተብለጨለጨውን ነገር ሁሉ ምን ያደርጋል? መሄድ ይፈልጋል። እሳቸውን አስመልክቶ ግን አላህ ምን አለ? النبي أولى بالمؤمنين من أنفسهم። ይህ ነቢይ እኮ ማለት ለአማኞች ከነብሳቸው በላይ አሳቢ፣ አዛኝ፣ ተቆርቋሪ ነው። أخرجه البخاري፣ ኢማሙ ቡኻሪ ዘግበውታል። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያድርገን። የነቢዩን ሰለላሁ ዐለይሂ ወሰለም ሱና ከሚረዱት ከሚተገብሩት ሰዎች አላህ ያድርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله